የብሔረ አማራ ዲሞክራሲያዊ ንቅናቄ ብአዴን ለህዝባዊ ወገንተኝነት በጽናት ሊታገል እንደሚገባ ተጠቆመ። በመለስ አካዳሚ የሁለተኛ መርሃ ግብር አራተኛ ዙር የአመራር ሰልጣኞች የብአዴንን 37ኛ ዓመት የምስረታ በዓል አክብረዋል። በበዓሉ ላይ የተገኙት የድርጅቱ ሊቀመንበር ምክትል ጠቅላይ ሚኒስትር ደመቀ መኮንን ጠንካራ የሀገር ግንባታ ብዝሃነት ላይ የተመሰረተ ሊሆን እንደሚገባም ነው የተናገሩት።
ላይ የተመሰረተውን ጠንካራ እኩልነትና ጠንካራ የህዝብ ግንኙነት፣ የህዝቦች የብሔር ብሔረሰቦች መብትን እያጠናከሩ በብዝሃነት ጌጥ ውስጥ ሆኖ የዲሞክራሲያዊ ብሔርተኝነት ጥያቄ ልብ ሊባልና የበለጠ ሊጎለብትና ጥልቀት ሊያገኝ ይገባዋል።
እንደዚሁም ብአዴን የጀመረውን በጥልቅ የመታደስ ሂደት አጠናክሮ ሊያስቀጥል ይገባልም ብለዋል የብአዴን ሊቀመንበርና ምክትል ጠቅላይ ሚኒስትር ደመቀ መኮንን።
በጥልቀት የመታደስ እንቅስቃሴ ብአዴን በውስጡ ጀምሯል። በተወሰነ ርቀት ቢሄድም ከሰራው ያልሰራው ይበልጣልና ያንን የመሪነት ሚና ለመጫወት በጥልቀት የመታደስ እንቅስቃሴው በዚህ ዓመትም ከዚህ በዓል ጋር እያጀበ ዋነኛ አጀንዳው አድርጎ ትግሉን ይቀጥላል።